በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ከረማችሁ ወገኖች? ሆይ ሆነ ብላችሁ ተዘጋጅታችሁ ቴሌቪዥናችሁን ከፍታችሁ የምትጠባበቁ ወገኖች በእውነት እግዚአብሔር ይባርካችሁ እላለሁኝ። በአጋጣሚም እንደዚሁ ቴሌቪዥናችሁን ከፍታችሁ እየተመለከታችሁ ያላችሁ ተከታታይ ትምህርቶችን እያስተላለፍኩ ስለሆነ አብራችሁን እንድትሆኑ በጌታችን በኢየሱስ ክርስቶስ ፍቅር እጋብዛችኋለሁ። ጌታ የተመሰገነ ይሁን። በተከታታይ እያየን ያለነው ዋና መሪ ሐሳባችን በመንፈሳዊ ሕይወታችን የምናድግበትን አቅጣጫዎች በማወቅ ለመንፈሳዊ ሕይወታችን ደግሞ እድገት የሚያስፈልጉ ነገሮች ምን እንደሆኑ እየተመለከትን ነው። በተከታታይ ባለፉት ሳምንታት ያየናቸው በመንፈሳዊ ሕይወታችን ለማደግ ከሚያስፈልገን የመጀመሪያውና ዋነኛ ነገር የእግዚአብሔር ቃል እንደሆነ ሳካፍላችሁ ነበረ። የእግዚአብሔር ቃል ማንበብ እንዳለብን ማወቁ ብቻ ደግሞ በቂ አይደለም ብያችኋለሁኝ። ነገር ግን ማንበብ አለብን። ይህንን ሁል ጊዜ ላስገነዝባችሁ ፈልጋለሁኝ። እናንተም በትዕግስት እንደምታዳምጡ ተስፋ አደርጋለሁኝ። ምክንያቱም ለእናንተ አሁን እውቀት ለማስተላለፍ ብቻ ሳይሆን ላነሳሳችሁ፣ ላነቃቃችሁ፣ ላበረታታችሁ ስለሆነ ወደ ተግባር እንድትሄዱ ተግባራዊ እንድታደርጉ የሰማችሁትን ነገር ላበረታታችሁ ፈልጌ ነው። ባለፈው እንደነገርኳችሁ የምግብ አይነቶችን ማወቁ ብቻ አያጠግበንም፣ አያረካንም። ስለዚህ መመገብ አለብን። ስለዚህ የእግዚአብሔርን ቃል ማንበብ እንዳለብን ብቻውን በቂ አይደለም ብያችኋለሁ። እንደገና ማንበብ አለብን የእግዚአብሔርን ቃል። ማንበብ እንዳለብን ማወቁ ብቻ አይደለም፣ በእግዚአብሔር ቃል ውስጥ ያሉትን ንጥረ ነገሮች substance ያላቸው ምን እንደሆኑ ማወቅ አለብን ብያችኋለሁ። በዛ ውስጥ ደግሞ የእግዚአብሔርን ቃል እንዴት apply እንደምናደርግ በሕይወታችንም በአገልግሎታችንም እንዴት መጠቀም እንዳለብን በደንብ አድርገን አይተናል። ዛሬ ሌላ የምንመለከተው በመንፈሳዊ ሕይወታችን ለማደግ በአገልግሎታችንም ለማደግ እጅግ ዋነኛ አስፈላጊ የሆነ ደግሞ ሌላ ነገር እነግራችኋለሁ። እሱም ምንድን ነው ብትሉ ጸሎት ነው። ጸሎት ነው። አውቃለሁ ብዙ ሰዎች ስለ ጸሎት ጽፈዋል፣ ስለ ጸሎት ያስተምራሉ። እናንተም ብዙ መጽሐፍቶችን አንብባችሁ ሊሆን ይችላል። ስለ ጸሎት ተምራችሁም ሊሆን ይችላል። ከጅማሬው እኔ ልንገራችሁ፣ ጸሎትን እኔ አሁን ላስተምራችሁ አይደለም፣ ማንም ሊያስተምራችሁ እንደማይችል ግን ልነግራችሁ እፈልጋለሁኝ። ጸሎትን የምትማሩት በጸሎት ስፍራ ነው። በጸሎት ስፍራ ስትገኙ ደግሞ የሚያስተምራችሁ እንዴት መጸለይ እንዳለባችሁ የሚያስተምራችሁ መንፈስ ቅዱስ ነው። ሮሜ ምዕራፍ 8 ቁጥር 26 ላይ እንደተጻፈልን እንዴት እንደምንጸልይ አናቅም ነው የሚለው። በቃ አናቅም። እናሳ ማን ነው የሚያስተምረን የማናቅ ከሆነ? መንፈስ ቅዱስ በማይነገር መቃተት ስለ ቅዱሳን እንደ እግዚአብሔር ፍቃድ እንድንቃትት ያደርገናል። እንድንጸልይ የሚያደርገን መንፈስ ቅዱስ ነው። እንግዲህ መንፈስ ቅዱስ ጸሎትን እንዲያስተምራችሁ ከፈለጋችሁ ወደ ጸሎት ዓለም መምጣት አለባችሁ። ስለዚህ ነው ጌታችን ኢየሱስ ክርስቶስ ስትጸልዩ ዘወትር ትጉ ያለው። ጸልዩ ብሎ አልተወም። ዘወትር ትጉና ጸልዩ ነው ያለው። ይሄን apply ማድረግ አለብን። ለምን በምንጸልይበት ጊዜ በሕይወታችን የሚከናወኑ ነገሮች ምን ምን እንደሆኑ ጌታ ኢየሱስ ክርስቶስ ስለሚያውቅ ነው። ሐዋርያው ጳውሎስም ሳታቋርጡ ጸልዩ ይላል። ሳታቋርጡ። ስለዚህ ዘወትር እየተጋን መጸለይ የምንችለው እንዴት ነው? እንደገና ሳናቋርጥስ እንዴት ነው መጸለይ የምንችለው? እሱ ወገኖች ከመንፈስ ቅዱስ ጋር የተያያዘ ስለሆነ እሱን ላካፍላችሁ ነው የምፈልገው። እንደገና ሌላ ልንገራችሁ። ለመጸለይ እንድትችሉ በመጠኑ ኑሩ ተብሏል። ይሄ እኛ ራሳችን የምንወስደው እርምጃ ነው። ወገኖች ሆይ እኔ ልንገራችሁ ከልቤ፣ ለጸሎት ሰው ከጸሎት ጊዜ የበለጠ የተወደደ ምንም ነገር የለም። ለምን ሄዶ ወርቅ እየቆፈረ ወርቅን እያፈሰ ለምን አይመጣም?
እሱን ከማድረግ ይልቅ ለጸሎት ሰው ምንድነው የሚበልጥበት፣ ምንድነው ውድ ጊዜው ብትሉ ከእግዚአብሔር ጋር ከልጁ ከኢየሱስ ክርስቶስ ጋር ህብረት ማድረግ ነው። ለምን ቢባል ጸሎት ወገኖች ሆይ ልመና ብቻ አይደለም፣ ምልጃ ማካሄድ ብቻ አይደለም። ከልጁ ከኢየሱስ ክርስቶስ ጋር ከአብ ጋር ህብረት የምናደርግበት ነው። እዚህ አንደኛ ዮሐንስ ምዕራፍ 1 ቁጥር 3 ላይ የተጻፈውን ቃል ይዤ ከዛ አካፍላችኋለሁ። እንዲህ ይላል፣ እናንተም ከእኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን እንነግራችኋለን፣ ህብረታችንም ከአብም ከልጁም ከኢየሱስ ክርስቶስ ጋር ነው ይላል። ጌታ የተመሰገነ ይሁን። ስለ ጸሎት ስታስቡ እንዲህ አስቡ። ከእግዚአብሔር ጋር ከልጁም ከኢየሱስ ክርስቶስ ጋር ህብረት የማደርግበት ጊዜ ነው ብላችሁ አስቡ። እንደዛ ከሆነ ከእግዚአብሔር ጋር ከልጁ ከኢየሱስ ክርስቶስ ጋር ህብረት ከማድረግ የበለጠ የተወደደና የከበረ ጊዜ የለም። ለምን ቢባል ከጌታ የበለጠ የከበረ ምንም ነገር የለም፣ ማንም የለም። ከእግዚአብሔር የበለጠ ታላቅ የከበረ ማንም የለም። እንግዲህ ከእግዚአብሔር ጋር ከልጁ ከኢየሱስ ክርስቶስ ጋር የምታሳልፉ ከሆነ እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስን እግዚአብሔርን እየመሰላችሁ ትለወጣላችሁ። ህብረት ስናደርግ እንደዚህ እንድታስቡ ደግሞ እፈልጋለሁ። ህብረት ስናደርግ ምንጊዜም ቢሆን መቀበልና መስጠት አለ። አለበለዚያ ህብረት የሚባል ህብረት አይሆንም። ህብረት ሊሆን አይችልም። ህብረት የምንቀበለው ነገር ሊኖር ይገባል፣ ህብረት ከምናደርጋቸው ወገኖች ጋር። እንደገና ደግሞ እኛም የምንሰጠው ነገር መኖር አለበት። ይሄንን ልብ ብላችሁ እንድትይዙ እፈልጋለሁ። በሁለተኛ ደረጃ ደግሞ ህብረት ስናደርግ የኛ የራሳችንን ስፍራ position ምን እንደሆነ ማወቅ አለብን። እንደገናም ደግሞ ህብረት የምናደርጋቸው ወገኖች ያላቸውን position ና ስፍራ ምን እንደሆነ ማወቅ አለብን። እንደዛ ከሆነ ከአብ ጋራ ከልጁ ከኢየሱስ ክርስቶስ ጋር ህብረት የምናደርግ ከሆነ የእግዚአብሔርን ስፍራ የልጁም የኢየሱስ ክርስቶስን ስፍራ ማወቅ ይኖርብናል። እንዲሁም ደግሞ ለእኛ የተሰጠንን ስፍራ ማወቅ ይኖርብናል። ይህም በተመለከተ ወገኖች ሆይ ከእግዚአብሔር አምላካችን ጋር ህብረት በምናደርግበት ጊዜ የእግዚአብሔርን position የእግዚአብሔርን ስፍራ መጥኜ ላሳያችሁ እንደማልችል ካሁኑ ላረጋግጥላችሁ እፈልጋለሁ። ዋና ዋና ነገሮችን ግን ልጠቅስላችሁ እችላለሁ። እግዚአብሔር ጋር ህብረት ስናደርግ እግዚአብሔር በመጀመሪያ ደረጃ አምላክ እሱ ብቻ እንደሆነ፣ ይህ ስፍራ የእሱ ስፍራ ብቻ እንደሆነ ልናስብ ይገባናል። ምን አይነት መታደል፣ ምን አይነት ማስተዋል መሰላችሁ ታዲያ! አምላክ ከሆነ ከእሱ ጋር ብቻ ህብረት ለማድረግ መጠራትና መጋበዝ፣ ይህን ስፍራ ማግኘት ምን አይነት መታደል መሰላችሁ! ለምን ብትሉ በዚህ በምድር ላይ ያለ በቢሊየን የሚቆጠሩ ሰዎች ከዚህ እውነተኛ ከሆነ ከእግዚአብሔር አምላክ ጋር ህብረት የላቸውም። የአሕዛብ አማልክቶች ጣዖታቶች ናቸው ተብሎ ተጽፏል። ብዙ አማልክቶች አሉ። ነገር ግን በባህሪው አምላክ የሆነ አምላክ አንድ ብቻ ነው፣ እሱም እግዚአብሔር ነው ማለት ነው። ይሄን ልታስቡ ይገባችኋል። ከእውነተኛ አምላክ አንድ አምላክ ከሆነው ከእግዚአብሔር ጋር ከእሱ ጋር ህብረት ማድረግ ጌታ ኢየሱስ ክርስቶስም ስለ ደህንነት የተናገረው ይህንን ነገር ነው። አንተ እግዚአብሔርን ያውቁ ዘንድ ኢየሱስ ክርስቶስን ያውቁ ዘንድ ይህች ናት ሕይወት ብሏልና እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር ወገኖች ሆይ ይሄንን ስፍራ ማንም ሊጋራው አይችልም። ማንም ደግሞ እንዲጋራውም አይሞክርም፣ መሞከርም የለበትም። የአምላክነት ስፍራ እግዚአብሔር ብቻ ነው። በሁለተኛ ደረጃ የእግዚአብሔርን ስፍራ ልንገራችሁ። እግዚአብሔር ፈጣሪ ሆኖ ነው የሚሰየመው። ፈጣሪ አምላክ እሱ ብቻ ነው። ይሄ የሚታየውን ዓለም ይሄንን universe ገና እኛ አልደረስንበትም። ሳይንቲስቶችም ገና አልደረሱበትም። በዚህ በ universe ውስጥ ያለው ይሄ ወደ መኖር ያመጣ እሱ ብቻ ነው። የፈጠረው እግዚአብሔር ብቻ ነው ልላችሁ ነው። እንግዳው ህብረት ስናደርግ ከዚህ ፈጣሪ ጋር ሁሉም ከሚችል ፈጣሪ ሁሉም ከፈጠረ ከእግዚአብሔር ጋር ህብረት እንደምናደርግ እንድታስቡ ልገፋፋችሁ ፈልጌ ነው። የማይታይም ዓለም አለ፣ የማናየውም ዓለም አለ። አሁን ከሚታየው universe ይልቅ እጅግ ቢሊየን የሆነ universe ኦች አሉ። እሱን ያመጣ እግዚአብሔር ነው። እሱን ከዚህ ዓለም ስንሄድ ነው የምናየው ወገኖች። አለ universe ኦች በጣም ብዙ በቢሊየን የሚቆጠሩ universe አሉ። እቺ universe እንደውም ትንሽ ናት። እሱ ሁሉ ወደ መኖር ያመጣ እግዚአብሔር ነው። The whole universe ን የሚቆጣጠር እሱ ብቻ ነው። እግዚአብሔር ይመስገን። የፈጠረውን የሚቆጣጠር እሱ ብቻ ነው። ከእሱ ጋር ነው ህብረት የምናደርገው። ኢዮብ እንደዚህ ይላል ወገኖች ሆይ እግዚአብሔር ትልቅ ነው አለ። እኛም አላወቅነው፣ የምናውቀው ይመስለናል፣ አላወቅነው። በአንዱ ወቅት የገጠመኝ ልምምድ አለ። ወደዛ አሁን ልወስዳችሁ አልችልም፣ ጊዜ የለኝም እንጂ የሚያስደንቅ ህይወቴን የለወጠ ልምምድ ውስጥ እግዚአብሔር አስገብቶኛል። ሌላ ልንገራችሁ የእግዚአብሔርን ስፍራ ህብረት ስናደርግ እግዚአብሔር አባት ሆኖ ተሰይሞ ነው የምታገኙት። ህብረት ስናደርግ እግዚአብሔር አምላክ የአባትነት ስፍራ ያለው እሱ ብቻ ነው። አባታችን ነው። ልብ በሉ፣ አምላክ ነው። ይሄ አምላክ አባታችን ነው። እሱ ብቻ ፈጣሪ ነው። ይሄ ፈጣሪ የሆነ እሱ አባታችን ነው። ምን አይነት መታደል ነው አባታችን መሆኑ። እንግዲህ ከአብ ጋራ ከልጁ ከክርስቶስ ጋር ህብረት ስናደርግ እንዲህ ልናስብ ይገባናል። የእግዚአብሔርን ስፍራ በእንደዚህ አይነት ሁኔታ ልናስብ ይገባናል። ገለጽኩት፣ አብራራሁት ማለት ግን አይደለም። ይሄንን የምትደርሱበት እናንተ በማያቋርጥ ሁኔታ ስትጸልዩ፣ ስትተጉ፣ አብራችሁ ህብረት ስታደርጉ ነው። እንዴት ነው ህብረት የማደርገው? እንዴት ነው የምጸልየው ካላችሁ ወገኖች በመጠኑ ኑሩ። ከእግዚአብሔር ጋር ህብረት እንዲኖራችሁ፣ ከልጁ ከኢየሱስ ክርስቶስ ጋር ህብረት እንዲኖራችሁ ከፈለጋችሁ ኑሯችሁን በመጠን አድርጉት። እንዴት ነው በመጠን የማደርገው? እሱ እናንተ ናችሁ የምትለኩት ኑሯችሁን። ወደ ጌታችን ወደ ኢየሱስ ክርስቶስ ደግሞ ላምጣችሁ። ምክንያቱም ህብረታችን ከአብ ጋራ ከልጁ ከኢየሱስ ክርስቶስ ጋር ከሆነ ደግሞ የጌታችንን የኢየሱስ ክርስቶስን ስፍራ ልንገራችሁ። አሁንም ልገልጽላችሁ እኔ አልችልም። እሱን የሚገልጽላችሁ መንፈስ ቅዱስ ብቻ ነው። ቅድም እንደነገርኳችሁ ከአብ ጋራ ከልጁ ከኢየሱስ ክርስቶስ ጋር ህብረት ስናደርግ እኛን የሚያግዘን መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ይሄን ልብ እንድትሉ እፈልጋለሁ። ስለዚህ የጌታችን የኢየሱስ ክርስቶስንም ክብር የእግዚአብሔርንም ክብር አሁን ባልኳችሁ ሁኔታ የሚያመጣላችሁ መንፈስ ቅዱስ ነው። የት ነው እሱ የሚያገኛችሁ? በጸሎት ስፍራ ስትሆኑ ነው። በጸሎት ስፍራ ስትገኙ ነው። ጌታ አምላካችን የተመሰገነና የተባረከ ይሁን። አሁን ከዚህ በኋላ እኔ የማገኛችሁ በእምነት ማለት ነው የጸሎት ስፍራ ነው። መንፈስ ቅዱስ እናንተን የሚያገኘው በጸሎት ስፍራ ነው። ጌታ ኢየሱስ ክርስቶስ የሚያገኛችሁ በጸሎት ስፍራ ነው። እግዚአብሔር የሚያገኛችሁ በጸሎት ስፍራ ይሆናል። ጌታ አምላካችን ይርዳችሁ። የጌታችን ኢየሱስ ክርስቶስን ስፍራ ልንገራችሁ። አሁንም እንዳልኳችሁ ይሄንን በሰው ቋንቋ ነው የምናገረው፣ በሰው አንደበት ነው የምናገረው እንጂ እኔ የምናገረው የእሱን ስፍራ ይገልጻል ይወክላል ማለት አይደለም። እነኚህ ቃላቶች በጭራሽ የእሱን ስፍራ ሊወክሉ ሊገልጹ አይችሉም፣ ምድራዊ ቋንቋዎች ስለሆኑ። ምንድነው የጌታችን የኢየሱስ ክርስቶስ ስፍራ? ህብረት ስናደርግ ወገኖች ሆይ እሱ ጌታችን ኢየሱስ ክርስቶስ ወንድማችን ነው። ያልጠበቃችሁት ነገር ነው። እንዴት ብትሉ የእግዚአብሔር ቃል የሚለውን ወንድሞቹ ነን። እግዚአብሔር እኔና እናንተን ሲወልደንና ልጆቹ ሲያደርገን የኢየሱስ ክርስቶስን መልክ እንድንመስል ወስኖ ነው። ሮሜ ምዕራፍ 8:29 ላይ ታገኙታላችሁ ይህን ቃል። ዕብራውያን ላይም እሱ ወንድሞቹን ይላል። ወንድሞቹን ወንድሞች ብሎ ሊጠራ እኔና እናንተን አላፈረም። ወንድማችን ነው። አባታችን እግዚአብሔር ወንድማችን ጌታ ኢየሱስ ክርስቶስ። ምን አይነት መታደል ነው ወገኖች ሆይ! ወንድማችን ብቻ መሰላችሁ? ጌታችን ኢየሱስ ክርስቶስም አምላክ ነው። እሱ በባህሪው አምላክ ነው፣ መለኮት ነው። እንደውም እግዚአብሔር አብ ዓለምን በሙሉ የፈጠረው በኢየሱስ ክርስቶስ እንደሆነ ተጽፎ ታገኛላችሁ። ቆላስይስ ላይ ታገኛላችሁ። ዕብራውያን ምዕራፍ 1 ላይ ታገኛላችሁ። ዮሐንስ ወንጌል ምዕራፍ 1 ላይ ታገኛላችሁ። የሚታየውን የማይታየውን ወደ መኖር ያመጣ የፈጠረ እሱ ነው፣ ከሱ ውጪ ሌላ ምንም የለም ይላል። ሁሉ በእሱ ነው የሆነው። ወንድማችን ጌታችን ኢየሱስ ክርስቶስ እሱም አምላክ ነው። የተባረከ አምላክ፣ የዘላለም አምላክ፣ የሰላም አለቃ ነው። ይሄ ብቻ መሰላችሁ? ጌታችን ኢየሱስ ክርስቶስ ደግሞ ቤዛችን ነው። ቤዛ የተቤዠን እሱ ነው። በደሙ ነው የተቤዠን ጌታ ኢየሱስ ክርስቶስ። ጠፍቶ የነበረውን የሰውን ልጅ የአዳምን ዘር ኢየሱስ ክርስቶስ ቤዛ ሆነ፣ ተቤዠ። ሌላ ቤዛዊተ ዓለም የሚባል የለም። ቤዛዊ ዓለም የሆነ ክርስቶስ ብቻ ነው። ይሄ ልንገራችሁ፣ ቤዛችን ነው። የገዛን ኢየሱስ ክርስቶስ ቤዛችን ነው። ይህ ብቻ መሰላችሁ? በአራተኛ ደረጃ ደግሞ ጌታችን ኢየሱስ ክርስቶስ ጽድቃችን ነው። ወገኖች፣ እኔና እናንተን ወደ እግዚአብሔር ያቀረበን ጽድቅ የጌታችን ኢየሱስ ክርስቶስ ጽድቅ ነው። የጌታችንን የኢየሱስ ክርስቶስ ጽድቅ ለብሰን ነው በእግዚአብሔር ፊት መቆም የቻልነው። በእግዚአብሔር ፊት ሊያቆመን የሚችል ማንም የለም። መላእክት ቢሆኑ፣ ሰማዕታት ቢሆኑ፣ ጻድቃን ቢሆኑ በእግዚአብሔር ፊት ሊያቆሙን አይችሉም። ኢየሱስ ክርስቶስ ግን ጽድቁን አልብሶ በእግዚአብሔር ፊት ያቆመን እሱ ነው፣ ጽድቃችን ነው። ይህ ብቻ መሰላችሁ? ደግሞ ጌታችን ኢየሱስ ክርስቶስ ቅድስናችንም ነው። የእኛ ቅድስና የለንም። የእኛ ቅድስና የክርስቶስ ቅድስና ነው። ክርስቶስ ቅድስናውን ነው ያካፈለን። ስለዚህ ነው ዓለምን ርኩሰትን ሁሉ እንድንጸየፍ የሚያደርገን። ይህ ቅድስና መለኮታዊ ባህሪ ስለሆነ፣ መለኮት የሆነ እርኩሰትን ስለሚጸየፍ፣ ይህ መለኮታዊ ባህሪ ቅድስና በሕይወታችን ሲኖር ሲነግስ ዓለምንና በዓለም ያለውን ሁሉ እንድንጸየፍ ያስችለናል። ጌታችን ኢየሱስ ክርስቶስ ቅድስናችን ነው። ጌታ የተባረከ ይሁን። ወደ እግዚአብሔር መቅረብ የቻልነው በተቀደሰው በክርስቶስ ኢየሱስ ውስጥ ሆነን የእሱ ቅድስና በእኛ ውስጥ ሆኖ ነው። ኦ ጌታ ይባረክ። ይሄ ብቻ መሰላችሁ? በስድስተኛ ደረጃ ደግሞ ጌታችን ኢየሱስ ክርስቶስ ዋሳችን ነው። ይሄ ምን ማለት እንደሆነ ግራ እንዳያጋባችሁ፣ በዚህ በምድራዊ ስርዓት እንዳታዩት። ኢየሱስ ክርስቶስ ዋሳችን ነው የሚለው ይሄንን ገልጬ ለመናገር አሁን ጊዜ የለኝም። ሌላ ጊዜ የምመጣበት ጊዜ ይኖራል። ዋሳችን ነው ግን የተጻፈ ቃል ነው። ዕብራውያን ላይ ታገኛላችሁ። ዋሳችን የአዲስ ኪዳን ዋስ ክርስቶስ ነው። ሙሴ አይደለም፣ ካህናቶች አይደሉም፣ ሰዎች አይደሉም፣ መላእክቶች አይደሉም፣ ጻድቃን ሰማዕታት አይደሉም። ኢየሱስ ነው ዋሳችን። ዋስ ሆነን ወደ እግዚአብሔር ያቀረበን። ዋስ ብቻ መሰላችሁ? ደግሞ ጠበቃችን ነው። ጌታችን ኢየሱስ ክርስቶስ ጠበቃችን ነው ስላችሁ አሁንም በምድራዊ ስርዓት እንዳታዩት። ስለኛ ዝም ብሎ በእግዚአብሔር ፊት ሄዶ የሚሟገት ጠበቃ አድርጋችሁ አትውሰዱት። በዚህ ዓለም ላይ ታውቃላችሁ፣ ዳኞች አሉ፣ ጠበቃዎች አሉ። ስለዚህ ጠበቃዎች ስለተከሰሰው ሰው ሄደው ይከራከራሉ። እንደዛ አድርጋችሁ አትውሰዱ። የኢየሱስ ክርስቶስ የጥብቅና ስራ ፈጽሞ የተለየ ነው። የአማላጅነት ስራ ነው። የሊቀ ክህንነት ስራ ነው። በደሙ የተከናወነ ስራ ነው ጥብቅናው። ይሄ በጣም ሰፊ ትንታኔ የሚጠይቅ ነው። ብዙ ቦታ confuse በሚያደርግ ሁኔታ አንዳንድ ሰዎች አወቅን እያሉ የሚያስተምሩት ትምህርት ልቤን እያሳዘነ ነው። ግን ወገኖች ሁሉን ነገር ስለተረዳን ሁሉን ነገር ስላወቅን አይደለም፣ ግን ስላመንን ይሆንልናል። ይሄን ልንገራችሁ፣ ኢየሱስ ክርስቶስ ጠበቃችሁ ነው። ስለዚህ ሁልጊዜ ከጠበቃችሁ ጋር ዋሉ። ሁልጊዜ ዋስ ከሆናችሁ ጋር ሁኑ። ሁልጊዜ ቅድስና፣ ሁልጊዜ ጽድቅ፣ ሁልጊዜ ቤዛችሁ ከሆነው፣ ሁልጊዜ አምላካችሁ ከሆነው ከክርስቶስ ጋር ለማሳለፍ ታዲያ ጊዜ ያስፈልጋችኋል። ይሄ ብቻ መሰላችሁ? በስምንተኛ ደረጃ ጌታችን ኢየሱስ ክርስቶስ ደግሞ ንጉሳችን ነው። ጌታ የተባረከ ይሁን። ስለ ንጉስነቱ ሳስብ እኛም ነገስታት መሆናችንን ደግሞ አስባለሁ። ባለፈው ጊዜ አካፍያችኋለሁ። ነገስታቶች አድርጎናል። እሱ ግን የነገስታት ንጉስ ነው። ጌታ የተባረከ ይሁን። ንጉሳችን ነው። ከንጉስ ጋር ነው ህብረት የምናደርገው። የእሱ ስፍራ የንጉስነት ስፍራ ነው። እግዚአብሔር የተባረከ የተመሰገነ ይሁን። ንጉሳችን ነው ጌታችን ኢየሱስ ክርስቶስ። ይህም በሚመለከት ሌላ ጊዜ ዘርዘር ባለ ሁኔታ አካፍላችኋለሁ። ይህ ብቻ መሰላችሁ? ጌታችን ኢየሱስ ክርስቶስ ብርሃናችን ነው። በሕይወታችን የበራው የኢየሱስ ክርስቶስ የክብር ብርሃን ነው። ድንግዝግዝ ካለ ጨለማ ከሆነ ከዚህ ዓለም ከሰይጣንም ስርዓትና ከዲያብሎስ ስልጣን ነፃ ያወጣል ኢየሱስ ክርስቶስ ብርሃናችን ስለሆነ ነው። እኔ በእናንተ ውስጥ ብርሃን ነኝ አለ። በእኔ የሚያምን በብርሃን ይመላለሳል እንጂ በጨለማ አይመላለስም ይላል። ስለዚህ ከዚህ ብርሃን ጋር ህብረት ይኑራችሁ። ጊዜያችሁ ከእሱ ጋር ይሁን ወገኖች። ብርሃን ከሆነ ይሄ ብርሃን ዝም ብሎ ለዓይን የሚያበራ ብርሃን መሰላችሁ? ያ ብርሃን ራሱ ያ ብርሃን ህይወት ነፍስ life የሰው ህይወት በሱ ውስጥ ያለች ብርሃን ናት። ያቺ የሰው ህይወት የሱ ብርሃን ናት ነው የሚለው። ብርሃንም ነው። ያ ብርሃንም የኛ ህይወት ነው። የሱ ብርሃን በውስጣችሁ ደምቆ ጎልቶ በልጦ እንዲታይ ከፈለጋችሁ ከሱ ጋር ህብረት ይኑራችሁ። የኢየሱስ ክርስቶስ ብርሃን በውስጣችሁ ይበራል። ጌታ የተባረከ ነው።
ይሄ ብቻ መሰላችሁ? ኢየሱስ ክርስቶስ ደግሞ ሕይወታችን ነው። የእኛ ሕይወት ከእሱ የተገኘ ሕይወት ነው። የዘላለም ሕይወት ሲባል እንደዚሁ ዝም ብሎ መኖር አይምሰላችሁ። የኢየሱስ ክርስቶስ ዘላለማዊ ሕይወት ተካፍለናል። የእሱን ሕይወት ነው ያገኘነው። የእሱ ሕይወት ነው በእኛ ውስጥ የበዛና የተትረፈረፈልን። እሱም እንዲህ ብለዋል፣ ሕይወት እንዲሆንላችሁ፣ እንዲበዛላችሁ፣ እንዲትረፈረፍላችሁ መጣሁ ይላል። ይህ የእሱ ሕይወት የኢየሱስ ክርስቶስ ሕይወት እንዲበዛላችሁ እንዲትረፈረፍላችሁ ከፈለጋችሁ ከእሱ ጋር ሕይወት እንኑራችሁ። ለዚህ ነው ለመጸለይ እንድትችሉ፣ ህብረት ለማድረግ እንድትችሉ ማለቱ ነው። በመጠኑ ኑሩ ይላል። ይህ ብቻ መሰላችሁ? ጌታችን ኢየሱስ ክርስቶስ ደግሞ እረኛችንም ነው፣ ጠባቂያችን ነው። የበጎች ጠባቂ፣ የበጎች እረኛ እሱ ብቻ ነው። ጌታ የተባረከ ይሁን። መልካም እረኛ እኔ ነኝ አለ። ስለ በጎቹ ሕይወቱን የሰጠ ታማኝ የሆነ እረኛ፣ ዛሬም እረኛችን ኢየሱስ ክርስቶስ ነው። ወገኖች ሆይ ከኢየሱስ ክርስቶስ ጋር ከዋላችሁ ተኩላ አያገኛችሁም፣ ነጣቂው አያገኛችሁም። ይሄ ልብ እንድትሉ ፈልጋለሁ። ልብ እንድትሉ ፈልጋለሁ። እንግዲህ ህብረት ከአብ ጋር ከልጁ ከኢየሱስ ክርስቶስ ጋር ስናደርግ እነኚህን እያሰብን ነው። በእንደዚህ አይነት ሁኔታ ነው እግዚአብሔር አምላክን ልናስበው ልንቀርበው የሚገባ። እንደዚሁ ተቻኩለን ተፋጥነን እግዚአብሔር ሆይ ከማለታችን በፊት ማን እንደሆነ ስፍራውን እያሰብን ከዛ በኋላ በጥንቃቄ ስሙን እንጠራለን። የጌታችን ኢየሱስ ክርስቶስ በሆነ ባልሆነ ስሙን ከመጥራት አስቀድመን ማን እንደሆነ ማሰብ ይኖርብናል። ከዛ በኋላ ከእሱ ጋር ህብረት እንጀምራለን። ይሄ ብቻ መሰላችሁ? እኛም ደግሞ position አለን፣ የተሰጠን ስፍራ አለ። ህብረታችን ከአብ ጋር ከልጁ ከኢየሱስ ክርስቶስ ጋር ነው ብያችኋለሁ። የእግዚአብሔርን ስፍራ በመጠኑ ተናግሬያለሁ። የጌታችን ኢየሱስ ክርስቶስ ስፍራ በመጠኑ ተናግሬያለሁ። ህብረት ስናደርግ ለእኛም ደግሞ የተሰጠን ስፍራ አለ። በምን አይነት situation፣ በምን አይነት status፣ በምን አይነት ስፍራ እንደተቀመጥን ስንቀመጥ ስንቀመጥ በምን አይነት ስፍራ ምን አይነት ስፍራ እንደተሰጠን ማወቅ ይኖርብናል። ህብረት ስናደርግ በመጀመሪያ ደረጃ እኛ የሚኖረን ስፍራ የልጅነት ስፍራ ነው። ልጆች ነን። የእግዚአብሔር ልጆች ነን። የኢየሱስ ክርስቶስ ወንድሞች ነን። እዛ ህብረት ስናደርግ እንደው በዓይናችሁ ይታያችሁ፣ ስብሰባ ስናደርግ ከእግዚአብሔር ጋር ከልጁ ከኢየሱስ ክርስቶስ ጋር፣ ይሄ በጣም በጣም የላላ ቃል ነው። ስብሰባ የሚለውን እንደውም ብትረሱት ደስ ይለኛል። ህብረት ስናደርግ የሚለውን ያዙልኝ። ህብረት ስናደርግ እኛ የሚኖረን ስፍራ ልጆች፣ የልጅነት ስፍራ ተሰጥቶ ልጆች፣ እውነተኛ ልጆች ከአብ በመወለድ ያገኘነው ልጅነት እንደሆነ ባለፈው አካፍያችኋለሁ። ይሄ ልጅነት ዝም ብሎ አይደለም፣ በመወለድ ያገኘነው የልጅነት መብትና ስልጣን ነው። የእግዚአብሔር ልጆች ሆነን ህብረት እናደርጋለን። የሚገርም ነገር ነው። ይሄ ብቻ መሰላችሁ? ደግሞ ካህናቶችም ነን። የክህነት ስፍራ ተሰጥቶ የካህናት ስፍራ ተሰጥቶን ሊቀ ካህናችን ኢየሱስ ክርስቶስ ሆኖ ቅድም እንደነገርኳችሁ እሱ የነገሥታት ንጉሥ ሆኖ እኛን ነገሥታት አደረገ። እሱ ሊቀ ካህናት ሆኖ እኛን ካህናት አደረገ። ከክርስቶስ ጋር ተሰይመን ካህናት ሆነን ተሰይመን የምንገኝ እኛ ነን፣ መላእክቶች አይደሉም። የብሉይ ኪዳን ካህናቶች እንኳን አይደሉም። እነኛ ሊቀ ካህናትም አይደሉም። እኛ የአዲስ ኪዳን ካህናት በክርስቶስ ደም የተዋጀን በመንፈስ ቅዱስ የተቀባንና የጸደቅን ከእሱ ጋር ካህናት ሆነን እንሰየማለን። ሃሌሉያ! ጌታ የተባረከ ይሁን። ካህናት የክህነት ስፍራ ተሰጥቶን ነው። እንዴት የከበረ ስፍራ መሰላችሁ ወገኖች! እንግዳውስ የልጅነት ስፍራ ከተሰጠን እንደገና የካህናት ስፍራ ከተሰጠን ሌላውን ነገራችን ሁሉ መስዋዕት አድርገን ጊዜያችን ከእሱ ጋር ለማሳለፍ መወሰን አለብን። ይህ ብቻ መሰላችሁ? የነገስታትም ስፍራ ተሰጥቶናል። ደጋግሜ ነግራችኋለሁ። የነገስታት ስፍራ ስለተሰጠን ዙፋን ተዘጋጅቶልናል ልላችሁ ነው። የሰው ለነገስታት ዙፋን ይገባቸዋልና ጌታችን ኢየሱስ ክርስቶስ ዙፋን አዘጋጅቶልናል። እሱ ከፍ ባለ ዙፋን ላይ ተቀምጦ እኛም በዙሪያው ዙፋን፣ ማንም ሊቆጥረው የማይችል ዙፋን አየ ዮሐንስ። ነገስታቶች ስለሆንን አብረን እንነግሳለን። የነገስታት ስፍራ፣ የካህናት ስፍራ፣ የልጅነት ስፍራ ነው ተሰጥቶን ህብረት የምናደርገው። ነገሩ እንደዚህ ከሆነ ይሄ ዝም ብሎ ባዶ የሆነ ቃል አይደለም።
ዝም ብሎ የሆነ ስብከት አይደለም ወገኖች። ወገኖች ይሄ real ነው፣ እውነት ነው። በተግባር ልታዩት የምትችሉ በልምምድ የምትደርሱበት እውነት ነው። ግን action ካልወሰዳችሁ፣ በተግባር ካልገለጻችሁት፣ በሕይወታችሁ ሳታዩት፣ በሕይወታችሁ ሳትለማመዱ፣ የልጅነትን ስፍራ enjoy ሳታደርጉት፣ የክህነትን ስፍራ enjoy ሳታደርጉ ጊዜያችሁ ሊጠፋ ነው ወገኖች። እንደዛ ከሆነ ዛሬ ልጋብዛችሁ፣ ይሄ ስፍራ የእናንተ ስፍራ ነው። በጸሎት ለመትጋት ውሳኔ አድርጉ። አብረን እንጸልይ እስቲ ጌታ እንዲረዳችሁ። ህብረታችሁ ከዚህ በኋላ ከአብ ጋር ከልጁ ከኢየሱስ ክርስቶስ የበረታና የጠነከረ እንዲሆን ጸልይላችኋለሁ። በዚህ ዓመት እኛ በዚህ በ2018 መሪ ሐሳብ አድርገን የወሰድነው በመጀመሪያ እግዚአብሔር የሚል ነው። በመጀመሪያ እግዚአብሔር፣ የመጀመሪያ ጊዜያችን ለእግዚአብሔር፣ በቃ ገንዘባችንም ከሆነ በኩር የሆነ የመጀመሪያ ገንዘባችን ለእግዚአብሔር፣ ህይወታችን ለእግዚአብሔር ነው። እናንተም ይሄንን ወስኑ። ይሄ 2018 በኢትዮጵያ አቆጣጠር 2010 በሉት ግዴላችሁም። በመጀመሪያ እግዚአብሔርን እናስቀድም። በመጀመሪያ ህብረታችን ከአብ ጋር ከልጁ ከኢየሱስ ክርስቶስ ጋር ይሁን። ይሄንን እስቲ ወስኑና አብረን እንጸልይ። ጌታ ይረዳችኋል። ባላችሁበት ስፍራ ኢየሱስ ክርስቶስ አለ። እንጸልይ። አምላካችንና ጌታችን መድኃኒታችን የእግዚአብሔር ልጅ የናዝሬቱ ኢየሱስ እናመሰግናለን። አንተ ጠበቃችን፣ ዋሳችን፣ ሊቀ ካህናችን፣ ንጉሳችን፣ ቤዛችን፣ ጽድቃችን፣ ቅድስናችን ስለሆንክ ወደ አብ ስላቀረብከን እናመሰግናለን። እግዚአብሔር አባታችን ሆይ እጅግ በምትወደው ልጅህ በጌታችን በኢየሱስ ክርስቶስ ወደ አንተ ቀረብን። በኢየሱስ ክርስቶስም ተቀበለን። እናመሰግናለን። ይህን የሰሙ ሁሉ እግዚአብሔር ወደ አንተ ይቀርቡ ዘንድ የሚያነቃቃቸው መንፈስ ላክባቸው በውስጣቸው። በፍቅር ወደ አንተ እንዲቀርቡ፣ በትጋት ወደ አንተ እንዲቀርቡ እርዳቸው። ክብር፣ ገናናነት፣ ምስጋናና ውዳሴ ዛሬም ነገም ለዘላለም እስከ ዘላለም ላንተ ይሁን። በኢየሱስ ክርስቶስ ስም አሜን፣ አሜን። አልጨረስንም። ስለዚህ ጸሎት እንቀጥላለን። ሌላ የምናየው part አለ። እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑ። ሳምንት እንገናኛለን። ጌታ ይባርካችሁ።